ጡቶቼ ያምራሉ፣ ብስል የዘይቱን ፍሬዎች። ወገቤም ከልብ ወገብ ነው። ጀብዱ ባይሆንብኝ እስከ ዛሬ የተኙኝ ወንዶች በሙሉ አንዳቸውም ጡቴን ነክተውኝ አያውቁም። ልክ ከባድ በረድ እንደደበደበው የደረሰ የጥጥ ማሳ ሙሽሽ የሚሉብኝ ይመስለኛል። እንኳን የወንድ ልጅ እጅ ቀርቶ ጡት ማስያዣ የሚሉት የሴቶች የጡት አንቀልባ እንኳን ነክቶት አያውቅም። ምን ሲሞከር የወንድ እጅ ሊያርፍባቸው፣ እንኳንስ ሌላ ተጋሪ ቀርቶ እኔንም ስፍስፍ ያደርጉኛል። ግን መስታወት ፊት ቆሞ የራስን ገላ እንደመመልከት ምን የሚያሳሳ ነገር አለ? ፊቴን ሳየው ታዘብኩት። ፊቴን ሳየው ታዘብኩት። አይኔ ላይ የተኳልኩት ኩል፣ mascara፣ shadow ሰባት ፉንጋ ሴት ለ3 ቀን ትዋብበታለች። ከንፈሬን የተቀባሁት ኤልሳቤት ሊፕስቲክ እኔ ነኝ ያለ ጀግና ስሞ አያስለቅቀውም። የሆነ ያላወቅኩት ስሜት ገላዬን በላባ እጁ ዳብሶ የብርሃን ሻማ ሲያጎናጽፈኝ ታወቀኝ። ሁሌም በራሴ ኮራለሁ። ወደፊት እንጂ እንዳልቆምኩ ይገባኛል። ግን በአንድ ነገር አፍራለሁ፣ ወንድ በመውደዴ። ግን ይሄ ሽቶ ከሩቅ የሚጣራ፣ ጸጉሩን በ gel በ perm አሳብዶ የሀብታም ውሻ ይመስል የተብለጨለጨውን፣ በ skinny jeans የተወጠረውን፣ በባዶ ተቆንኖ ቦርጩን የሚያስኮመኩመውን ሳይሆን አለ አይደል፣ like ጸጉሩ ከርደድ ብሎ ወጋ ወጋ የሚያደርግ፣ ጠረኑ ሰንፈጥፈጥ የሚያደርግ፣ ሲጨብጥ ሻካራ ጨምደድ፣ ሲያቅፍ ትንፋሽ የሚያሳጣውን ወንድ የሆነውን ወንድ ሳየው አውቀዋለሁ። ያኔ ውስጥ ያዘኛል። እኔ ካዘዘችኝ አያመልጠኝም። ሕፃን ሆኜ አምስተኛ ክፍል እያለሁ ከቤታችን ሰርቪስ አንዱን ተከራይቶ ማተሚያ ቤት ይሰራ የነበረው ባህሩ ዛሬን እንዳንጎራጉር በትላንትና ቃኝቶኛል። ከነ ጥቁረቱ ከነ ጠረኑ አሁን ድረስ ይከተለኛል። መላጣ ወንድ የሆነ ወንድ ዶቃ እያለ በገባ በወጣ ቁጥር ብብትና ብብቴን ሰቅስቆ ከፍ ካደረገኝ በኋላ ግራና ቀኙን ቃኝቶ ከንፈሬን በስሱ ስሞኝ ወደ ክፍል ይገባል። ሳላስበው ሱስ ሆነብኝ። ለ7 ዓመት የኛን ቤት ተከራይቷል። 7 ዓመት ሙሉ ስንገናኝ ስሞኛል። ከውጭ ሲገባ በረንዳ ላይ ሰው ቢኖር እንኳን ክፍሉ ተከትየው እገባለሁ። ሆፕ ያደርገኝና ሳም አድርጎ ሱሴን ያጎርሰኛል። ሶስት በጣም ዘናጭ እህቶች አሉኝ። አንገታቸውን ደፍተው ከቤት ይወጣሉ። አንገታቸውን ደፍተው ይመለሳሉ። ሲበዛ ኩሮች ናቸው። እወዳቸዋለሁ። በጣም ይመስጡኛል። ግን አንድም ቀን ውጪ ሊገጥመኝ ስለሚችለው የወንዶች ትንኮሳ አውርተውኝ አያውቁም። ምናልባት ወንድ ስለማያውቁ ይሆናል እላለሁ። ይሄ ጥቁር መላጣ ሲስም ከንፈር